ፎርደን ወደ ሲአይኤ ዋና መስሪያ ቤት እንደተመለሰ ዓለም አቀፉን ኦፕሬሽን የሶቪየትንና የምስራቅ አውሮፓን መምራት ቀጠለ። ኩክሌንስኪም እጅግ በጣም የሚያስደንቁ መረጃዎችን እየመገበው ነው። ከዚያም በፊት በ1960ዎቹ ልዩ መረጃ ያስተላለፈ ሰው ቢኖር አንድ የሶቪየት ኮሎኔል ብቻ ነበር። ይህ ኮሎኔል በኩባ የሶቪየትን ሚሳኤል መትከል አስመልክቶ መረጃ ያስተላለፈ ሲሆን የሶቪየት መንግስት ለመቀጣጫ በሚል ከነ ሕይወቱ በእሳት አቃጥሎ ገሎታል። ኩክሌንስኪ ስለዚህ ሰው አሟሟት በወሬ ደረጃ ሰምተዋል። በፊልምም አሟሟቱ ተቀርጾ መቀመጡን አረጋግጧል። ሆኖም መረጃ ከማቀበል ይህ ዘግናኝ ድርጊት አላገደውም። ኩክሌንስኪ በተለያየ ጊዜ የላካቸው ሚስጥሮች ሲጠራቀሙ በ9.5 ዓመት ጊዜ ውስጥ 35,000 ገጾች ወጥቷቸዋል። መረጃዎቹ እጅግ ጥብቅ ሚስጥር የሆኑ የምስራቁ ዓለም ሚስጥሮች ነበሩ። የእዝ ቁጥጥርና ሚሳኤሎች የተጠመዱበት መደብ፣ የኒውክሌር ማከማቻ ብቃት፣ የማዘዣ ጣቢያዎች፣ የኔቶ ወታደራዊ ጽያሄ ተግባሮች፣ 300 ገጽ የኤሌክትሮኒክስ ጦርነት የሚገለጽበት መጽሐፍና ቀዩ ሰራዊት አንዲት ደቡባዊ ሀገር ለመውረር መዘጋጀቱን በኋላም አፍጋኒስታን መሆኗ የተረጋገጠውን የሚገልጹ አስፈላጊ መረጃዎች ነበሩ። ኩክሌንስኪ ለሲአይኤ በዋጋ የማይተመን እንቁ ነበር። የሲአይኤ ኤክስፐርቶች በሙሉ ኦፕሬሽን የባህር ዛፍ በሰው ልጅ አይምሮ ከቶ ሊፈጸም የማይችል መሆኑን ተስማምተውበታል። የኩክሌንስኪ እውነተኛ ማንነት የሚታወቀው ለፎርደንና ለተወሰኑ የሲአይኤ ባለስልጣናት ብቻ ነው። እንዲያም ሆኖ ኩክሌንስኪ በስልክ በሚደረጉ ውይይቶች የዚህ ሰው ማንነት ሊሾልክ እንደሚችል ከመጠራጠር አልቦዘነም። ምክንያቱም የዋሽንግተኑ የሶቪየት ኤምባሲ ቀንና ሌሊት የሚከናወኑ የቴሌፎን ጥሪዎችን ይከታተል ነበርና ነው። ኩክሌንስኪ ግን ፋታ አልነበረውም። ገና ዕለቱ ወገግ ሲል ተነስቶ ለስራ ይጠመዳል። ይሰራል፣ በጣም ይሰራል። በአንዲት አነስተኛ ስህተት ሕይወቱን እንደሚያጣ ያውቃል። ሆኖም ሚስጥሮችን ከመላክ አልተቆጠበም። ፎርደንና ጓደኞቹ ስለዚህ ሰው መጨነቃቸው አልቀረም። ፎርደን ቀዝቀዝ እንዲል ንገሩት የሚል መመሪያ አስተላለፈ። ኩክሌንስኪ ስለ ቀና ሐሳባቸው አመስግኖ ባተሌነቱን ቀጠለ። እንዲያውም ጥረቱ በእጥፍ አደገ። ፖላንድን የማዳኛው ብቸኛ ዘዴ ኔቶን በማጠናከር የሶቪየትን እቅድ እንዳይሳካ ማድረግ ነው የሚል ሆነ። ከፎርደን ማስጠንቀቂያ በኋላ ኩክሌንስኪ ሌላ አዲስ መረጃ አቀበለ። እስከ መቼ እንዲህ ይገፋዋል ሲል ራሱን ጠየቀ። ፎርደን አስታውስ፣ የከፋ ችግር እንደሚከሰት ከገመትክ እኛን ከማንቃት አትቆጠብ። የምትልክልን ዕቃ አስፈላጊያችን ነው፣ ሕይወትህ ግን ይበልጥብናል ብሎት ነበር ፎርደን። ነሐሴ 1980 የጋደንስክ ወደብ ወደ ሌላ የታሪክ ምዕራፍ ተሸጋገረች። የፖላንድ የእዝ ኢኮኖሚ በአደገኛ ሁኔታ ላይ ነበር። ያጡ የነጡ ሰራተኞች አመፅ ሀገሪቱን ከአጥናፍ እስከ አጥናፍ ያናጋው ጀመር። የጋደንስክ የሌንን የመርከብ ፋብሪካ ሰራተኞች አመፃቸው ገነፈለ። ሌክ ዋሌሳ በተባለ ቆራጥ የኤሌክትሪክ ክፍል ሰራተኛ አመፁ ተንቀለቀለ። ሀገሪቱ በመሽመድመዷ ባለስልጣናት ከሙያ ማህበሩ ጋር ለድርድር ተቀመጡ። ነሐሴ 31 1980 ሰራተኛው የመቃወምና ነፃ የሙያ ማህበር መመስረት እንደሚችል ዋሌሳ ከፖላንድ መንግስት ጋር ስምምነት ላይ ደረሱ። ጥቂት የፖለቲካ እስረኞች ተፈቱ። ደሞዝ ተጨመረ። የሳንሱር መቀስ ላላ። የሰራተኛው አንድነት ለመጀመሪያ ጊዜ ተመሰረተ። ኩክሌንስኪ ይህን ሁሉ የፊርማ ስምምነት በቴሌቪዥኑ መስኮት ተከታተለ። ዓለም እየተለወጠች መጣች ሲል አጉተመተመ። ከዚህ ጊዜ በኋላ ወደ ፖላንድ የኢታማዦር ሹም ጽሕፈት ቤት ተዛወረ። የሙሉ ኮሎኔል ማዕረግ ተሹሞ የዘመቻ መምሪያ ምክትል አዛዥ ሆነ። ወደ ላይ እያደገ በሄደ ቁጥር የመረጃ ባህር ውስጥ ሰጠመ። ፎርደን ለኩክሌንስኪ በሚያመች መንገድ ከዋርሶ የሲአይኤ ሰው እጅግ ዘመናዊ በሆነች መሳሪያ ግንኙነት እንዲመሰርት አመቺ ጎዳናን ቀየሰለት። መሳሪያዋ በመዳፍ ልትያዝ የምትችል አነስተኛ መሳሪያ ናት። መቀበልና ማስተላለፍ ይቻልባታል።
መሳሪያዋ ንግግሮችን ቀድቶ የማስቀመጥ ብቃትም አላት። በታይፕ የተጻፈ ጽሑፍ መቀበልና መላክ በዚህች መሳሪያ ቀላል ነው። የቀጠሮ ቦታዎችን ለመጠቋቆሚያ ዋነኛ የመሳሪያው አገልግሎት ነው። ሶቪየት ህብረት በጋዳንስክ በተፈጸመው ሁኔታ መቆጣቷን ኩክሌንስኪ ተገነዘበ። ቀዩ ሰራዊት፣ የፖላንድ መንግስትና የዋርሶ አባል ሀገራት የዋሌሳ የሰራተኛ ማህበር ጉዳይ እጅግ አሳስቧቸዋል። ጥረታቸው ማህበሩን ማደፍረስ ላይ አተኮረ። ዋሌሳ ግን እንዴት ያለ ራሱን የሰጠ ወዳጅ በዋርሶ ከተማ ውስጥ እንዳለው የሐሳብ ብልጭታ መጥቶለት አያውቅም። በ1980 ህዳር ወር አንድ ያልተጠበቀ ሁኔታ ተፈጠረ። ግማሽ ሚሊዮን የዋርሶ ጦር ፖላንድ ወሰን ላይ ተከማቸ። ኩክሌንስኪ ጉዳዩን የደረሰበት ታህሳስ መጀመሪያ ላይ ነው። የጦሩ እቅድ የነበረው ከሩሲያ፣ ከቼኮስሎቫኪያ፣ ከምስራቅ ጀርመን 15 ክፍለ ጦሮች ይንደረደራሉ። ግባቸውም የሰራተኛ ማህበሩን አመራር ማሰር ወይም ማስወገድ ነበር። የታቀደው ጥቃት ገና ከመካሄዱ በፊት ሪዛርድ አስቸኳይ ግንኙነት ለማድረግ ወሰነ። የተወሰኑ ቀናት እንደቀሩ የወረራ ፕላን በአሜሪካ የብሔራዊ ጸጥታ አማካሪ ብሬዜንስኪ እጅ ገባ። ብሬዜንስኪ ፕሬዝዳንት ካርተርን በአስቸኳይ እርምጃ ይወስዱ ዘንድ አግባባቸው። ፕሬዝዳንቱ ታህሳስ 3 ቀን መግለጫ አወጡ። ብርዜንስኪ በግሉ እጅግ አደገኛ ሁኔታ ሊከተል እንደሚችል ለሶቪየቶች አሳወቀ። በይፋ ሩሲያኖች ከእርምጃቸው ተቆጠቡ። ሆኖም የሶቪየቱ መሪ ብሬዥኔቭ ሌላ መንገድ ተከተሉ። በሚስጥር ለጄኔራል ጃሩሴልስኪ የሙያ ማህበሩን እንቅስቃሴ እንዲያፍኑ ትዕዛዝ ሰጡ። በዚያ ወር ጃሩዜልስኪ የአስቸኳይ ጊዜ አዋጅ እቅድ ይዘው ወደ ሞስኮ በረሩ። ከተጓዘው ቡድን ውስጥ ኮሎኔል ሪዛርድ ኩክሌንስኪ አንዱ ነበር። የሰራተኛው ንቅናቄ ከዕለት ወደ ዕለት እየፈረጠመ ሲመጣ በነፃነት የመተንፈስ ስሜቱ ቀጠለ። ኩክሌንስኪ አፈናው እንደሚጠብቅ ተረድቶታል። በየምሽቱ ወደ ቤቱ በጊዜ ከመግባት ይልቅ ለሲአይኤ ዶክሜንቶችን ፎቶኮፒ እያደረገ ከመቼውም ጊዜ በላይ እጅግ ብዙ ሪፖርቶችን አስተላለፈ። በሲአይኤ ጠቅላላ መምሪያ የተጠራቀሙ የመረጃ ተንታኞች በዚህ የስለላ ጎርፍ ተጠመዱ። ከዚህ ጎን ኩክሌንስኪ ስራውን አጠናክሮ ገፋበት። ፍጥነቱና የሚልከው መረጃ መጠን እጅግ ገዘፈ። አሜሪካኖች ከዋርሶ የስለላ ጽሕፈት ቤት ጋር ተገናኝተው ፍጥነቱን እንዲቀንስ ንገሩት አሉ። ሁኔታዎች እጅግ አደገኛ ሆኑ። የሶቪየት ሰላዮች እጅግ ከፍተኛ የመረጃ መሽለክ እንዳለ መንግስታቸውን አስጠንቅቀዋል። መስከረም 1981 በተጠራ አንድ ምስጢራዊ ስብሰባ የፖላንድ የሀገር ውስጥ ጉዳይ ሚኒስቴር ሞስኮ በፖሊት ቢሮ ደረጃ ውይይት የተደረገባቸው ጉዳዮች የፖላንድ ሙያ ማህበር ዘንድ በ24 ሰዓት እየደረሱ ነው በማለት ስሞታቸውን ገልጸውልናል አሉ። ሌላው ቀርቶ ማህበሩ የአስቸኳይ ጊዜ አዋጁን በተመለከተ ሙሉ መረጃ አለው። የፕላኑ የኮድ ስም ጸደይ መሆኑንም ጭምር ልቅም አድርገው ያውቁታል። ይህ በአደገኛ ሁኔታ የሚሾልክ መረጃ ነው። ሁኔታው ለፖላንድ ወታደሮች ፍሬ ላይ እንደተገኘ ትል የመሆን ያህል ነው። ይህ ትል ደግሞ ተደርሶበት ሊጨፈለቅ ይገባል። በዋርሶ ውስጥ ኩክሌንስኪ ስለ ጉዳዩ አፈትልኮ መውጣት ሲሰማ ቅዝቃዜ ቀሰፈው። በፖላንድ ውስጥ የአስቸኳይ ጊዜ አዋጁን የሚስጥር ስም ጸደይ መሆን የሚያውቁ ሰዎች ከ10 አይበልጡም። ከነዚህ ውስጥ አንዱ ወዲያው በጥርጣሬ ውስጥ መግባቱ አይታበልም። ኩክሌንስኪ ሌላም ችግር አለበት። ለመስከረሙ ስብሰባ ኢታማዦር ሹሙ ጄኔራል ፍሎሪያን ስዊኪ በአስቸኳይ ጊዜ አዋጁ ፕላን ላይ ንግግር እንዲያዘጋጅ አዘዙት። ኩክሌንስኪ በተለመደ ፍጥነቱ በእንደዚህ አይነት ሁኔታ ኃይልን መጠቀም ያስፈልጋል የሚል የተለመደ አረፍተ ነገር ደንቅሮ ንግግሩን ፎቶኮፒ በማድረግ ላንግሌ ለሚገኘው የሲአይኤ ጽሕፈት ቤት አስተላለፈ። በንጋታው ንግግሩን ጄኔራል ስዊኪ ሲያነቡት ኃይልን መጠቀም የሚለው አረፍተ ነገር የኔ ጉዳይ አይደለም ሲሉ አረፍተ ነገሩን ከንግግሩ ውስጥ ሰረዙ። ኩክሌንስኪ ግን ንግግሩን አስተላልፏል። የተሰረዘው ንግግር ሾልኮ ከወጣ ኩክሌንስኪ ላይ ጣት መቀሰሩ አይቀሬ ነው። ያም ሆነ ይህ ኩክሌንስኪ መረጃ ማስተላለፉን አላስተጓጎለም። ከመስከረሙ ስብሰባ በኋላም ቢሆን ስለ አስቸኳይ ጊዜ አዋጁ የመጨረሻ ቀን አልተቆረጠም፣ ሆኖም ፕላኑ ሊጠናቀቅ ተቃርቧል። ከእንግዲህ ዝርዝር ሪፖርቶችን ማቅረብ ስለማልችል ይህን መረጃ ለፖላንድ ነጻነት ከሚታገሉት ጋር ተጋሩ። ለተጨቆኑ ፖላንዳውያን ነጻነትን የሚያጎናጽፈው ሙያ ማህበር ለዘላለም ይኖር የሚለውን መልእክት ጣለ። በህዳር ወር ላይ በምክትል ኢታማዦር ሹሙ በጄኔራል ጄርሲ እስካስላኪ ስብሰባ ተጠራ። በስብሰባ ጠረጴዛ ዙሪያ ሁለት ኮሎኔሎችና አንድ ጄኔራል ተካፍለዋል። የስካስላኪ ፊት አመድ ለብሷል። ዛሬ እዚህ የጠሯችሁ ሁለት እጅግ አስፈላጊ ነገሮች በመከናወናቸው ነው። ጃሩዜልስኪ የአስቸኳይ ጊዜ አዋጁን ካልተገበሩ የፓርቲ ጸሐፊዎች ራሳቸው እንደሚፈጽሙት ስለገለጹ ነው። ሁለተኛው ከሮማ ካለው ምንጫችን የመጨረሻ የአስቸኳይ ጊዜ አዋጁ እቅድ ሾልኮ መውጣቱ ተነግሮናል። በአሁኑ ጊዜ ላንግሌ ላይ ነው ሲሉ ንዴት በተሞላው ንግግር ተሰብሳቢዎቹን ተገላመጡ። ክፍሉ በዝምታ ተዋጠ። ኩክሌንስኪ ጨዋታው ማብቃቱን ተረዳ። ወደፊት ዘንበል ብሎ ስሜቱን ለመቆጣጠር ተጣጣረ። ሌላው ጄኔራል ከተናገረ በኋላ ወዲያው ሾልኮ የወጣው መረጃ ከኛ እንዳልሆነ እርግጠኛ ነኝ። ለማንኛውም ለሚደረገው ምርመራ በበኩሌ ለመተባበር ዝግጁ ነኝ እንዳለ ሌሎች ሁለት ኮሎኔሎችም ተመሳሳይ ሀሳብ አቀረቡ። ኩክሌንስኪ ሁሉም አትኩረው እንደሚመለከቱት ጠረጠረ። አውቀዋል ማለት ነው። ከኮሎኔሎቹ ሀሳብ ጋር ሙሉ ለሙሉ እስማማለሁ ሲል ኩክሌንስኪ በድንገት አኩተመተመ። በዚህን ጊዜ ስካልስኪ ልመረምራችሁ አይደለም የሰበሰብኳችሁ ሲሉ ጮሁ። እዚህ የጠሯችሁ ስለ ሁኔታችን ሙሉ ስዕል እንድታገኙ ነው ብለው ስብሰባው እስከዚያኑ ቀደሙ ተካሄደ። ለማንኛውም አላወቁም። ኩክሌንስኪ ስብሰባውን ለቆ እንደወጣ ከመንጠቆ ለጊዜው መዳኑን አስተዋለ። እጅግ ከባድ የጸረ መረጃ ክትትል ይጠብቀዋል። ኩክሌንስኪ ወደ ቤቱ አቀና።